ውሃ እንደሚወጣ ከልቤ ደስታ ጩኸት እልልታ ባፌ ወጣ። ልቤ መልካም ነገር ይኸው አፈለቀ፣ ውስጤን አረስርሶ በዚያ አጥለቀለቀ። መሬትን ፈንቅሎ ውሃ እንደሚወጣ ከልቤ ደስታ ጩኸት እልልታ ባፌ እልልታ፣ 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 እልልታ ነው ውስጤን የሞላው፣ እልልታ ነው ባፌ የሚወጣው፣ እልልታ ነው ውስጤን የሞላው፣ እልልታ ነው ባፌ የሚወጣው፣ እልልታ፣ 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 እልልታ ነው ውስጤን የሞላው፣ እልልታ ነው ባፌ የሚወጣው፣ እልልታ ነው ውስጤን የሞላው፣ እልልታ ነው ባፌ የሚወጣው።
ስለዚህ እንደዚህ በሉ። ሃሌሉያ። ከአስጨናቂው ዝናብ ክረምቱ አለፈ፣ ጭንቀቱ አለፈ፣ ጭንቀቱ አለፈ፣ መከራው አለፈ። ድምፄን ላሰማ ተነሳሁ፣
የዜማ ጊዜ ደረሰ። ከዓለም ንቃቃትና ከደረቅ መሸሸጊያው ማልጄ ልነሳ ከበሮዬን ላንሳው።
ምድር ሁሉ በእልልታ በእልልታ በጭብጨባ ምድር ሁሉ በእልልታ
እናመስግነው፣ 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 እናመስግነው።
በእልልታ በጭብጨባ
እልልታ ነው ውስጤን የሞላው፣ እልልታ ነው፣ እልልታ ነው ውስጤን የሞላው፣
ሃሌሉያ፣ እልልታ ነው
ውስጤን የሞላው፣ እልልታ ነው
አስጨናቂው ዝናብ
ክረምቱ አለፈ፣
ድምፄን ላሰማ ተነሳሁ፣
የዜማ ጊዜ ደረሰ። ከዓለም ንቃቃትና ከደረቅ መሸሸጊያው ማልጄ ልነሳ ከበሮዬን ላንሳው። ምድር ሁሉ እናመስግነው፣ እናመስግነው፣ በጭብጨባ እናመስግነው፣ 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 እናመስግነው።
በእልልታ በሽብሸባ ምድር ሁሉ በእልልታ በጭብጨባ በእልልታ
እልልታ ነው ውስጤን የሞላው፣ እልልታ ነው፣ እልልታ ነው ውስጤን የሞላው፣ እልልታ ነው፣
እልልታ ነው፣
እልልታ ነው ውስጤን የሞላው፣
እልልታ፣
እልልታ፣ እልልታ፣ እልልታ፣ እልልታ፣ እልልታ፣ እልልታ፣ እልልታ፣ እልልታ፣ እልልታ ነው ውስጤን የሞላው፣ እልልታ ነው ባፌ የሚወጣው፣ እልልታ ነው ውስጤን የሞላው፣ እልልታ ነው።
ስለዚህ እንደዚህ በሉ።
ነፋሱም ሲታዘዝልህ፣ ባህሩም ሲታዘዝልህ፣ አየሁት ጌትነትህን፣ ሁሉንም ማድረግ መቻልህን። ነፋሱም ሲታዘዝልህ፣ ባህሩም ሲታዘዝልህ፣ አየሁት ጌትነትህን፣ ሁሉንም ማድረግ መቻልህን። ኦ ድንቅ ነህ፣ ኦ ልዩ ነህ፣
ሃሌሉያ።
ኦ ድንቅ ነህ፣ ኦ ልዩ ነህ። ልጠግብ አልቻልኩምና አንተን አሞግሼ ክበር እልሃለሁ መልሼ መላልሼ። ልጠግብ አልቻልኩምና አንተን አሞግሼ ክበር እልሃለሁ መልሼ መላልሼ። ልጠግብ አልቻልኩምና አንተን አሞግሼ ክበር እልሃለሁ መልሼ መላልሼ። ኦ ድንቅ ነህ፣ ኦ ልዩ ነህ፣
ሃሌሉያ።
ኦ ድንቅ ነህ፣ ኦ ልዩ ነህ።
ተማምኜ፣ ተማምኜ
በትከሻው መሃል ሆኜ አድራለሁኝ ከእሱ ጋራ አስተማማኝ የሚያኮራ።
ተማምኜ፣
ተማምኜ፣ ተማምኜ በትከሻው መሃል ሆኜ አድራለሁኝ ከእሱ ጋራ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ።
ተማምኜ፣
ተማምኜ፣ ተማምኜ በትከሻው መሃል ሆኜ አድራለሁኝ ከእሱ ጋራ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ።
አስተማማኝ፣ አምጡ ጭብጨባውን አምጡ፣
አምጡ ጭብጨባውን አምጡ፣ አምጡ ጭብጨባውን
እስኪ አምጡ፣
አምጡ ጭብጨባውን አምጡ ለጌታ፣ አምጡ ጭብጨባውን አምጡ፣ አምጡ ጭብጨባውን
አምጡ ሽብሸባውን፣
አምጡ ሽብሸባውን አምጡ፣ አምጡ ሽብሸባውን አምጡ፣ አምጡ ሽብሸባውን
አምጡ ጭብጨባውን፣
አምጡ ጭብጨባውን አምጡ፣ አምጡ ጭብጨባውን አምጡ፣ አምጡ ጭብጨባውን
እልልታውን አምጡ፣
አምጡ እልልታውን አምጡ፣ አምጡ እልልታውን አምጡ፣ አምጡ እልልታውን
ጭብጨባውን
አምጡ ጭብጨባውን አምጡ
ለጌታ፣
ጭብጨባውን አምጡ፣ አምጡ
ጭብጨባውን አምጡ፣ ጭብጨባውን አምጡ፣ ጭብጨባውን አምጡ፣ ጭብጨባውን አምጡ፣ ጭብጨባውን አምጡ፣ ጭብጨባውን አምጡ። እስኪ አምጡ እልልታውን አምጡ፣
አምጡ እልልታውን አምጡ፣ አምጡ እልልታውን
ኧረ ጭብጨባውን አምጡ፣
አምጡ ጭብጨባውን አምጡ፣ አምጡ ጭብጨባውን አምጡ፣ አምጡ ጭብጨባውን
ኧረ
አምጡ ጭብጨባውን አምጡ፣ አምጡ ጭብጨባውን አምጡ፣ አምጡ ጭብጨባውን
እልልታውን
አምጡ እልልታውን አምጡ፣ አምጡ እልልታውን አምጡ፣ አምጡ እልልታውን
አምጡ እልልታውን፣
አምጡ እልልታውን አምጡ፣ አምጡ እልልታውን አምጡ፣ አምጡ እልልታውን።
ሃሌሉያ። ኢየሱስ፣ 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 አሜን። ኢየሱስ፣ አሜን። ሃሌሉያ። ኢየሱስ ስምህ ይባረክ። አሜን፣ አሜን፣ አሜን። ስምህ ይባረክ። ስምህ ይባረክ የእግዚአብሔር ልጅ።
የሚጠስቷም አላጠፋም፣ ሸምበቆ ከቶ አልሰበርም። ምሕረትህ ለኔ እጅጉን በዝቷል፣ የማዳን ክንድህ ዓይኔ አይቶታል። ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም እንዳንተ ያለ። ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም እንዳንተ ያለ። ክበር የኛ ጌታ ክበር፣ አሜን አሜን። ክበርልን የኛ ጌታ ክበር፣ ክበርልን የኛ ጌታ ክበር፣ አሜን አሜን። ክበርልን የኛ ጌታ። እስቲ ንገስ በሉት። ንገስልን የኛ ጌታ ንገስ፣ አሜን አሜን። ንገስልን የኛ ጌታ ንገስ፣ አሜን አሜን። ንገስልን የኛ ጌታ ንገስ፣ ንገስልን የኛ ጌታ ንገስ፣ ክበር፣ ክበርልን የኛ ጌታ ክበር፣ አሜን አሜን። ክበርልን የኛ ጌታ ክበር፣ ክበርልን የኛ ጌታ።
ለእግዚአብሔር ይሁን። ኢየሱስ ክርስቶስ የዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። እስቲ ለእግዚአብሔር ቃል ክብር ሁላችንም ቆመን ዛሬ የምንካፈለው ክፍል እናነብና መዝሙረ ዳዊት ምዕራፍ 84 ከቁጥር 11 ላይ ያለውን ክፍል እናነብና እንጸልያለን። እዛ የሚያስተምረውን የእግዚአብሔርን መንፈስ ወደ ጉባኤያችን እንጋብዛለን። እግዚአብሔር ስሙ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም እናነበዋለን። እግዚአብሔር አምላክ ምሕረትና እውነትን ስለወደደ ምስጋና ክብርን ይሰጣል ካለ በኋላ፣ እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። የሰራዊት አምላክ ሆይ፣ በአንተ የታመነ ሰው ምስጉን ነው። እንጸልይ። ሰው ሁሉ እስቲ እግዚአብሔር እንዲናገረው በፍጹም ትህትና፣ አሁን እንደ ሰው ቃል ሳይሆን እዚህ ጋር የሚቆመውም ሰው ፍጹም በመርሳት ጌታ ለሕይወት የሚበጀኝን ነገር ይናገረኛል በሚል ስፒሪት፣ በሚል መንፈስ፣ ቀና በሆነ መንፈስ ከእግዚአብሔር እንደሚማር ሰው እንቀመጣለን በፊቱ። ኦ ሃሌሉያ፣ ኦ ሃሌሉያ። ኦ አባት ሆይ እናመሰግንሃለን። አንተ መልካም አምላክ ነህ። አንተ ለልጆችህ መናገር አይሰለችህም። ልጆችህ ወደ ፍጹም ሙላት እስኪደርሱ ድረስ ከቃልህ እየገለጥክ መንፈስህን እየላክ ልጆችህን ትናገራለህ። ዛሬ ከምትናገራቸው ልጆች አንዱ እንድታደርገን በኢየሱስ ስም እንለምንሃለን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም መንፈስህ ሳይከለከል በመካከላችን እንዲሰራ፣ ያው አንዱ መንፈስ ከፍሎ ከፍሎ ጸጋን እንደሚሰጥ እንዲሁ ያው መንፈስ ዛሬ ጌታ ሆይ እየከፈለ እንደሚያስፈልገን እንዲያስተምረን በኢየሱስ ክርስቶስ ስም እንማጸናለን። እግዚአብሔር አባት ሆይ፣ ሁሉም በምታውቀው በአንተ ፊት እኛ አላዋቂዎች ነን፣ ባዶዎች ነን፣ ምንም ነን። ከአንተ እውቀት አኳያ እግዚአብሔር አባት ሆይ፣ ቃልም እንደሚናገር ከእውቀት ከፍለን እናውቃለን ነው የሚለው። ጥቂት ነው ያለችን እውቀት፣ አንተ ግን እውቀትህ ሙሉ ነው። ከሙላትህ ትናገራለህ። ዛሬም እግዚአብሔር አባት ሆይ፣ እነሆ በኢየሱስ ክርስቶስ ስም ለእያንዳንዳችን እንድትናገረን እንማጸናለን። እግዚአብሔር አባት ሆይ፣ እዚህ ስፍራ የሚቆመው ሸምበቆ እንዳይታይ በጸጋ ውስጥ እንዲሸፈን እግዚአብሔር አባት ሆይ፣ ደግሞ በፊትህ ያለው ሕዝብ እንዲሁ እንደመጣ እንዲሁ እንዳይወጣ ጌታ ሆይ፣ በአንተ እንዲነካ፣ በአንተ እንዲዳሰስ፣ በቃልህ እንዲያዝ በኢየሱስ ስም እጸልያለሁ። እግዚአብሔር አባት ሆይ፣ ጸጋ በመካከላችን ሆኖ እንዲያገለግለን፣ ለእኔም ለምናገረው እግዚአብሔር ሆይ ቃልህን መግለጥን፣ ለሚሰሙትም ደግሞ የሚያስተውልን ልቦና እንድትሰጥ እኔ እለምንሃለሁ። ጌታ ሆይ፣ አንተ በምታስተምረው በቅዱሱ መንፈስ ፊት ሁላችን ተማሪዎች ስለሆንን፣ ማንም አስተማሪ ማንም ተማሪ ስለሌለ፣ አንተ ብቻ አስተማሪ፣ ሁላችን ተማሪዎች ስለሆንን እግዚአብሔር ሆይ እናመሰግንሃለን። ይህንን ስለምታደርግልን እናመሰግንሃለን። እግዚአብሔር አባት ሆይ፣ በእኔ ድካምና ስንፍና የተነሳ ለሕዝብ መናገር የሚገባህን ከመናገር እንዳትከለከል ጌታ ሆይ፣ የእኔን ድካም አልፈህ እንድትሰራ በኢየሱስ ስም እለምንሃለሁ። እግዚአብሔር አባት ሆይ፣ ጸጋ በመካከላችን ይገለጥ። ጌታ ሆይ፣ እስከዚህ ሰዓት አብረኸን ነበርክ። አሁንም እስከ መጨረሻይቱ ሰዓት ድረስ ከእኛ ጋር እንድትሆን እለምንሃለሁ። ስለ ሁሉ ነገር አከብርሃለሁ። ክብር ምስጋና ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ጌታ ይባርካችሁ። እግዚአብሔር መልካም አምላክ ነው። ዛሬም ዳግመኛ በዚህ ስፍራ ቆሜ ቃሉን እንድናገር ይህንን እድል የሰጠኝን እግዚአብሔርን አመሰግነዋለሁ። እግዚአብሔር ስሙ ይባረክ። ስለተቻለ እዚህ ስፍራ አይቆም፣ በጣም ስለሚያስፈራ፣ ምክንያቱም እያንዳንዱ ሰው ለሚናገረው ነገር ስለሚጠየቅበት። ማርክ የሚይዝ፣ ሁሉን የሚያይ፣ ልብን የሚመረምር እግዚአብሔር በመካከል ስላለ የእግዚአብሔር ጉባኤ፣ የእግዚአብሔር መድረክ ሊፈራ ይገባዋል። እግዚአብሔር ስሙ የተባረከ ይሁን። ቅድም ባነበብነው ክፍል ላይ ክፍሉን ደግሜ አነበውና ወደ መልእክቴ እሄዳለሁ። እግዚአብሔር ስሙ ብሩክ ይሁን። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። የሰራዊት አምላክ ሆይ፣ በአንተ የታመነ ሰው ምስጉን ነው ይላል ዳዊት። እግዚአብሔር ስሙ የተባረከ ይሁን። Last week ባገለግል ደስ ይለኝ ነበረ። በሆነ ምክንያት ስላልቻልኩ ዮኒ ያገለገለ፣ የ last week ኡ የዛሬ ቢሆን እኔ ደግሞ last week ባገለግል ጥሩ ይሆን ነበር። አሁንም እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር መንፈስ አንድ ነው። ከአንዱ መንፈስ ሁላችንም ስለጠጣን ጸጋን ከፍሎ ከፍሎ ስለሚሰጥ last week እኔ እንዲህ ብዬ የራሴን ርዕስ ሰጥቻለሁ። የምስጋና ሕይወት ብዬ ነው የሰጠሁት። አትቀየምማ። እግዚአብሔር ስሙ የተባረከ ይሁን። እንግዲህ የምስጋና ሕይወት እንዲኖረን እውነተኛ የምስጋና ሕይወት፣ የምስጋና ልምምድ እንዲኖረን ዛሬ የምንማረው ትምህርት more ይጠቅመናል ብዬ አስባለሁ። እኔ እንዲህ ብዬዋለሁ። የዛሬውን የትምህርቴን ርዕስ የቅንነት ሕይወት ብዬዋለሁ። እግዚአብሔር ስሙ የተባረከ ይሁን። ቅን ከሆነ ሕይወት የሚወጣ ምስጋና እጅግ ሙሉ ይሆናል። ግልጽ ነው ወገኖች። ስለዚህም ቅንነት ለምን ያስፈልጋል፣ ቅንነት ምንድን ነው ብለን ለምንጠይቅ ሰዎች እሱን አንዳንድ ሀሳቦችን ለማየት እንሞክራለን። እርግጠኛ ነኝ እንደማሰለችኝ አንድ 2 ሰዓት አቆያችኋለሁ። ከበዛ 3 ሰዓት። እግዚአብሔር ስሙ የተባረከ ይሁን። ያው ከቃሉ እንደምንረዳው ቅንነት ስንል ቀና የሆነ ነገር ማለት ነው፣ ወይም የተቃና ነገር እንደማለት ነው፣ ወይም ንጹሕ የሆነ፣ ምንም የሆነ እንከን የለሽ ለማለት ያክል። ለምንድን ነው ስለ ቅንነት ማወቅ ያስፈለገን ወይም ደግሞ ቅንነት ለምን ያስፈልጋል ብለን ብንጠይቅ የእግዚአብሔር ቃል ቅንነትን ስለሚወድ ወይም እግዚአብሔር ቅንነትን ስለሚወድ። እስቲ አሜን ይባል።
አሜን።
የእግዚአብሔር ቃል ሲናገር ምንድን ነው የሚለው? አንደኛ ዜና 29:17 ላይ ምን ብሎ ይናገራል? አምላኬ ሆይ፣ ልብን እንድትመረምር ቅንነትንም እንድትወድ አውቃለሁ። ልብን ምን እንደምትል እንድትመረምር፣ ልብን እንድትመረምር ቅንነትንም ደግሞ እንደምትወድ ምን እላለሁ? አውቃለሁ። እኔም በልቤ ቅንነት በፍጹም ይህንን ሁሉ አቅርቤያለሁ እያለ ዳዊት ይናገራል። እግዚአብሔር ስሙ የተባረከ ይሁን። ቅንነት ለምን አስፈለገ ብለን ብንጠይቅ፣ በቅንነት መመላለስ ወይም የቅንነት ሕይወት ለምንድን ነው የሚያስፈልገው፣ ለምን አስፈላጊ ሆነ ብለን ለምንጠይቅ ሰዎች እግዚአብሔር ቅንነትን ስለሚወድ፣ ደግሞ ከቅኖች ጋር እግዚአብሔር ቅን ሆኖ ስለሚገኝ። አሜን ወገኖች። ስለዚህም ቅንነት ለሌላ ለማንም አይደለም። መጀመሪያ ቅንነት የሚጠቅመው ለማን ነው? ለራስ። ሃሌሉያ። እግዚአብሔር ስሙ የተባረከ ይሁን። ብዙ ጊዜ እንደው ደስ የሚያሰኙ ስብከቶችን ለመስበክ ሞክርና ይባርካል፣ ያሰፋል ለማለት ይይዘኛል። ውስጥ ሲባረክ፣ ውስጥ ሲቃና ውጭው ሳይወድ የግዱን ይመጣል። አሜን ወገኖች። ይኸውላችሁ የውጩን ነገር ነገ የሚሆነውን የሚነግሯችሁ ሰዎች እነሱን ወደ ጎን ተዉና የውስጣችሁን የሚናገራችሁ፣ ትክክለኛ ማንነታችሁን የሚነግራችሁን የእግዚአብሔርን ቃልና የእግዚአብሔርን መንፈስ ውደዱ። አሜን ወገኖች። ምክንያቱም ውስጥ ጤና ሲሆን ውጩ የግድ ነው። ይኸውላችሁ ለመባረክ ምንም ትንቢት አያስፈልጋችሁ። ለመባረክ የእግዚአብሔርን ቃል መርህ መከተል በቂ ነው። አሜን። ለሚታየው material ም በሉ ለመንፈሳዊ ነገር ብቸኛው መንገድ ምንድን ነው? የእግዚአብሔር ቃል መርህ። በመርህ ከሄድን በረከቶችን አንከተልም፣ በረከቶች ግን ይከተሉናል። በአድራሻችን በበራችን እያንኳኩ ምን ይላሉ? ይመጣል። ምክንያቱም ታዘዋልና። ኦ ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። በረከት ከማሳደድ እግዚአብሔር ይጠብቃል። አሜን። በረከት እኛን ያሳደን እንጂ። አሜን ወገኖች። ስለዚህም በቃ ብቸኛው መንገድ በእግዚአብሔር ቃል መርህና በእግዚአብሔር እውነት ውስጥ መኖር ስንጀምር እኛ የምንጎትታቸው፣ ለዚህ ነው የእግዚአብሔር ቃል አጭርና ግልጽ የሆነ መንገድ የነገረን። ጽድቅና መንግስቱ ምን በሉ እሹ። ሌላው ምን ይላል? የሚጨመር ነገር አናሳድድም፣ ግን የሚፈለግ ነገር እንፈልጋለን። አሜን ወገኖች። አዎ ደስ አይልም እንዴ? ደስ ይላል እኮ። ጽድቅና መንግስቱን ማለት መፈለግ። ሌላው ምን ይላል? ሲጨመር ለመጣው ነገር እግዚአብሔርን እያመሰገንን more መፈለግ እንጀምራለን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እግዚአብሔር ምንን ይወዳል? ቅንነትን ይወዳል። ቅንነትን ይወዳል። ስለዚህ ቅን ልብን አይቶ እግዚአብሔር ማለፍ አይወድም። አይሆንም፣ በቃ አይቻልም። ቅን የሆኑትን ልቦች እግዚአብሔር ሁልጊዜ አይኖቹ በነዛ ላይ ነው። አብሮም ለመስራት የእግዚአብሔር መንፈስም ይተጋል። አሜን። እግዚአብሔር ስሙ የተባረከ ይሁን። ለዚህ ነው አንደኛ ነገሥት 9:4 ላይም ዳዊትም፣ እግዚአብሔር ነው የሚናገረው፣ ስለ ሰለሞንን ሲናገረው ምን አለ? ዳዊትም አባትህ በየዋህ ልብና በቅንነት እንደሄደ አንተ ደግሞ ከፊቴ ብትሄድ እያለ ያስጠነቅቀዋል። ማ? እግዚአብሔር ለማ? ለሰለሞን። ዳዊት በእግዚአብሔር ፊት በዘመኑ ሁሉ ልቡ ምን ነበረ? ቀና ነበር። ቀና ነበር። ያንን መቅደስ ሰርቶ ከጨረሰ በኋላ ዳዊት በእግዚአብሔር ፊት ሰለሞን ጸሎቱን በእግዚአብሔር ፊት ካቀረበ በኋላ እግዚአብሔር ደግሞ ሲመልስ ምን አለ? አባትህ ዳዊት በእኔ ፊት በምን እንደሄደ፣ በየዋህና በቅንነት ልብ እንደሄደ ብትሄድ እኔ አብሬህ እሆናለሁ እያለ confirm ሲያደርግለት እናያለን። እግዚአብሔር ስሙ የተባረከ። ስለዚህ እግዚአብሔር ቅንነትን ምን ይላል እያለ ነው? ይወዳል እያለ። ቅን ልቦናን እግዚአብሔር ምን ይላል እያለ ነው? ይወዳል እያለ። እንኳን አይደለም እግዚአብሔር ሰውም ይወዳል፣ ቀና የሆነው አይደል? እግዚአብሔር ስሙ የተባረከ ይሁን። ስለዚህም የምናደርገውን ነገር ሁሉ የእግዚአብሔር ቃል እዚሁ በዜና ላይ ዜና 19:9 ላይ እግዚአብሔርን በመፍራትና በቅንነት በፍጹም ልብ አድርጉት ይላል። የምናደርገውን ነገር ሁሉ የትኛውን አገልግሎትን በሉት፣ ከሰዎች ጋር ያለንን ህብረት በሉት፣ ንግግሮቻችንንም በሉት፣ whatever ሁሉንም ነገር በቅንነትና እግዚአብሔርን በመፍራት እንድናደርገው እግዚአብሔር ይፈልጋል። አሜን አሜን። እግዚአብሔር ስሙ የተባረከ ይሁን። የምናደርገው ነገር ሁሉ በምን ይሁን? በቅንነት ይሁን። ሁለት ገጽ፣ ሁለት መልክ በሌለው መንገድ ማለት ነው። በሌላ ሁለት ሁለትዮሽ በሌላ። ለዚህ ይመስለኛል ዳዊት በጣም፣ እኔ አሁንም ስለ ዳዊት እንዲሁ ሳጠና በጣም በጣም ነው የምወደው ዳዊትን። ምክንያቱም ሁሉ ጸሎቱ ራሱ መለስ ሲልና ራሱ ያይና ጌታ ሆይ በቃ የልቤ ሐሳብና የአፌ ቃል ምን ይበሉልኝ፣ ምን ይሁንልኝ፣ አንድ ይሁኑ፣ ያማረልኝ፣ በቃ ያማረ ይሁን። ምክንያቱም ሰው በልቡ ሌላ እያሰበ በአንደበቱ ሌላ ስለሚናገር አይደለም እንዴ? አንዳንዴ ወዲያውኑ እንደዛ ስትናገሩ የሆነ መዶሻ የመታችሁ ያክል ሕሊናችሁ ብዙ ጊዜ አይመታም? እኔ ብዙ ጊዜ ተመትቻለሁ። ይሄ የሁላችን ከአንዱ መንፈስ ከጠጣን ይሄ ነገር ያገኘናል። ስለዚህ ልክ ውስጣችን ሌላ እያለ አንደበታችን ሲናገር ሁለቱ ሲጣረስ ራስ ምታት ላይ ነው የሚፈጥረው። በኋላ ላይ እመጣበታለሁ። የቅንነትን ጥቅም ስንናገር more በዛ ውስጥ ራሳችንን በእግዚአብሔር ቃል እንፈትሻለን። እግዚአብሔር ስሙ የተባረከ ይሁን። ይህ ቅንነት እንዴት ይመጣል? ቅን ለመሆን ምን ያስፈልጋል? ወይም ደግሞ ቅንነት ከየት ይመጣል ብንል ከሁለት ነገሮች ነው፣ ከእግዚአብሔር ቃልና ከእግዚአብሔር መንፈስ። አሜን። እግዚአብሔር ስሙ የተባረከ ይሁን። ዝም ብሎ ያውላችሁ ገና የሰው ልብማ መጽሐፍ ቅዱስ እንደሚናገረው ምንድን ነው ተብሏል? ክፉ ነው ተብሏል። በዚህ ተዘግቷል። የአሮጌው ሰው ልብ፣ የአሮጌው ሰው ማንነት ምንድን ነው? ጠማማ፣ ክፋት ነው። በቃ ከዚህ ውጭ ምንም አታገኙበትም። ስጋ እግዚአብሔርን ደስ ማሰኘት እንደተሳነው መጽሐፍ ቅዱስ ነግሮናል። ግልጽ ነው። ልክ የእግዚአብሔርን ቃል አምነን ጌታ ኢየሱስ ክርስቶስን የግል አዳኝ አድርገን ስንቀበል፣ ይህ ቀና የሆነው የእግዚአብሔር ቃል ወደ ሕይወታችን ሲገባ ስፍራ ስንሰጠው፣ እግዚአብሔር ስሙ የተባረከ ይሁን። ይሄ ማንነት ተፈጥሮብናል። አሜን። ስለዚህም ይህንን ቀናው መንፈስ ወደኛ ገብቶ ነው የሚያቃና። የድሮን አይደለም፣ አሮጌውን ነገር አይደለም የሚያቃናው። አሮጌው ነገርም አልፏል የሚለን መጽሐፍ ቅዱስ። እሱን maintain አናረግም። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት። ያ አዲስ ፍጥረት ይሄ ቀና ከሆነው ከእግዚአብሔር ቃል የሚመጣ ማንነት ነው። ያንን ማንነት ካገኘን ጊዜ ጀምሮ ይህንን ማንነት የሚያጣምሙ ብዙ ነገሮች በሕይወታችን ያልፋሉ። ግልጽ ነው ወገኖቼ። እግዚአብሔር ስሙ የተባረከ ይሁን። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ ምን በል ይላል? አድስ። ምንን ፍጠርልኝ? ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ። እግዚአብሔር ስሙ የተባረከ። ስለዚህ ቀና ሆነን ወይም ደግሞ ቅንነት በሕይወታችን እንዲገኝ ካስፈለገ ብቸኛው መንገድ በእግዚአብሔር ቃል ራሳችንን እየፈተሽን የእግዚአብሔር ቃል ወደሚለን ሲያቃናን፣ አንዳንድ ጊዜ ለመቃናት ፈቃደኛ ያልሆኑ ሰዎች እውነቱን እግዚአብሔር ቃል እየነገረን የሆነ የምናመቻች፣ አንዳንዴ ደግሞ እግዚአብሔር ቀጥታ እየተናገረን እዚህ ቁጭ ብለን ለቀሩ ሰዎች የምንሰማም ሰዎች፣ ይህ አሁን ላለመቃናት የሚደረግ ጥረት ነው። ግልጽ ነው። በቃ ለእሱ እሱ እግዚአብሔር በፈለገው መንገድ ያስተምረዋል። ለዚህ ነው ሁለት ጆሮዎች ለእናንተ ነው የተሰጡት፣ ለሰዎች እንዴ አይደለም፣ ለእኛው። እነሱም ሁለት ጆሮዎች አሏቸው። እከሌ ቢኖር ነው ተው። አሁን እሱ አሁን አንተ ተገኝና አንተ ተቃናና የተጣመመውን ደግሞ ማቃናት እግዚአብሔር እድሉን ይሰጣል። ግልጽ ነው ወገኖች። እግዚአብሔር ስሙ የተባረከ ይሁን። ስሙ የተባረከ ይሁን። የእግዚአብሔር ቃል ይኸው አንዳንድ ጊዜ ቀንበር የሚሆንብን፣ የእግዚአብሔር ቃል በጣም ትልቅ ከባድ ድንጋይ የሚሆንብን ላለመቃናት ስንፈልግ እንጂ በቀላሉ እስቲ አንድ ቀላል ነው ተራ ምሳሌ፣ አንድ ሰው ጨብጧችሁ ሊጠመዝዛችሁ ሲፈልግ ከእናንተ እንደሚበልጥ እያወቃችሁ፣ ጠንካራ እንደሆነ እያወቃችሁ፣ ሊገነጥላችሁ እንደሚችል እያወቃችሁ ጨብጦ እጃችሁን ሲያዞር መዞር ነው የሚቀላችሁ ወይስ ደግሞ መገዳደር ነው? ሞክሩት እስቲ ከጎናችሁ ያለው ሰው። ግልጽ ነው ወገኖች። በዛው መንገድ ብትሄዱ፣ እሱ በሚፈልገው መንገድ ብትሄዱ ከመሰበር ትተርፋላችሁ። አይደለም? ስለዚህ በእግዚአብሔር ቃል፣ የእግዚአብሔር ቃል ወደሚለን መሄድ ከመሰበር ያተርፈናል። የሚለንን መሆን ተሰብሮ ጥገና ከመጠየቅ እንተርፋለን። እግዚአብሔር ይኸውላችሁ በእግዚአብሔር ቃልና በእግዚአብሔር መንፈስ ሙላት ውስጥ ሁል ጊዜ ስንኖር እንደምን ማለት እንደሆነ ታውቃላችሁ። አንዳንድ ችግኞች አይታችሁ እንደሆነ አስተዋይ ገበሬዎች፣ አስተዋይ አትክልተኞች ምንድን ነው የሚያደርጉት? ቀጥ ብለው ተቃንተው እንዲያድጉላቸው ከጎናቸው ቀጥ ያለ ዛፍ እንጨት ይተክሉና ችግኙን በሆነ ልዩነት ርቀት ያስሩታል። ከምኑ ጋር? ከእንጨቱ ጋር። ምን እንዲሆን? ተጣሞ እንዳያድግ። ወገኖቼ፣ እኛም ተጣመን ላለማደግ ብቸኛው መንገድ፣ ብቸኛው አማራጭ ከመንፈሱና ከቃሉ ጋር መታሰር። አሜን ወገኖች። ይሄ የእግዚአብሔር ቃል ቀና ነው። የእግዚአብሔር መንፈስ ቀና ነው። ከሱ ጋር ከታሰርን ያለ ጥመት ይኸውላችሁ፣ ጠማማ እንጨት ለማገዶነት እንጂ ለምንም አይጠቅም። አይደለም? ከመቆረጥና ከመከታተፍ በስተቀር ለምንም አይጠቅምም። ቀና የሆኑ እንጨቶች ብዙ ጊዜ ለጌጥ ለምናምን፣ እነዚህ ወንበሮች እንኳን እንዲህ ቀና የሆኑ አያችኋቸው፣ ከላይ ያሉ ሁሌ የምታዩቸው እነሱ ቀጥ ብለው ስላደጉ ተሰርተው በአማረ ስፍራም ቁጭ ብለዋል። አይደለም እንዴ? ስለዚህም አንዳንድ ጊዜ ምን ልል ፈልጌ ነው፣ እንደው ልድፈርና የድንጋይ ክምር ያው ቤት አይሆንም አይደል? ይሆናል እንዴ? ብዙ ድንጋዮች እንዲሁ ስታያቸው ውበት የላቸውም፣ ግን ጠራቢው መልክ ያስይዛቸዋል። ይኸውላችሁ በተጠረብንበት ድንጋዩ በተጠረበው መጠን ውበቱ ጠራቢው የጠረበው ጠራቢው እዚህ ሀገር ለምሳሌ አይበጅም፣ ሀገር ቤት ብንሄድ ብዙ ድንጋዮች አሉ ተጠርበው የፊት ላይ ነው የሚሆኑት። የት ነው የሚቀመጡት? በአራቱም ማዕዘን የተጠረቡ ድንጋዮች ፊት ለፊት ጠራቢው መልኩ እንዲታይ እንዲዋብ ቤቱ ሙሉ በአንድ በኩል የተጠረበ ያቺ የተጠረበችው part ተደብቃ በዛኛው part ነው የሚታየው። ወገኖቼ፣ እግዚአብሔር በስውር በሚፈልገው መንገድ ከጠረበን በሄድንበት ስፍራ ውበቱን እንድናሳይ እግዚአብሔር ስሙ የተባረከ ይሁን። መልካም ዋናውን ቦታ ቁልፍ የሆነውን ቦታ እግዚአብሔር ይሰጣል። ለምን? ጣጣችንን ጨርሰን ስለመጣን የመጣ ሁሉ ለሚመጣው ለሌላው ድንጋይ ቱምቢ እንሆናለን ማለት። ቱምቢ ምን እንደሆነ ታውቃላችሁ? Okay። እሺ፣ ግንበኛ ሆንኩባቸው። ምን ልል ፈልጌ ነው? እግዚአብሔር የሆነ ተቃንተን ስናድግ፣ በቃሉና በመንፈሱ ተቃንተን ስናድግ እግዚአብሔር የተጣመሙትንም በእኛ ሊያቃና ስለሚፈልግ መጀመሪያ እኛን እግዚአብሔር ሊያቃና ይፈልጋል። ስለዚህም ነው ብዙ ጊዜ በእግዚአብሔር ቤት ውስጥ ብዙ ጠማማ ልቦችን የምናየው። የተጣመሙ በኋላ ላይ አገለግላችሁ በኋላ ላይ እነግራችኋለሁ። በአዲስ ኪዳን ውስጥ እንኳን ጳውሎስ ቅንነታችን እንዴት እንዳይበላሽ፣ ብዙዎች ጠማማ ጥመትን እንዴት ወደ እግዚአብሔር ቤት ውስጥ እንደሚያስገቡ፣ ደግሞ የራሳቸው ከቅንነት ሳይሆን ከጥመት የተነሳ የሚያገለግሉ ብዙዎችን ያጣመሙ እንዳሉ መጽሐፍ ቅዱስ ይነግራል። ግልጽ ነው ወገኖች። ስለዚህ መጽሐፍ ቅዱስ እንደሚናገረን ቅንነት አንደኛ ለራስ ነው፣ ሁለተኛ በዙሪያችንም ላሉት። እግዚአብሔር ስሙ የተባረከ ይሁን። በተለይ እንደዚህ ደግሞ በህብረት በምናገለግልበት፣ አብረን ደግሞ እንደዚህ የእግዚአብሔርን ቤት በምንሰራበት ጊዜ ቅንነት ዋናና ዋና ነው። አንደኛና አንደኛ፣ ሁለተኛም፣ ሶስተኛም፣ አራተኛም። እግዚአብሔር ስሙ የተባረከ ይሁን። ሌላው ቅንነት ለምንድን ነው የሚያስፈልግ? ቅንነት የመንግስቱ ባህሪ ነው። የእግዚአብሔር መንግስት ምንድን ነው? ባህሪ ነው። በእርሱ ዘንድ ጥመት የለም። ግልጽ ነው። በእግዚአብሔር ዘንድ ምን የለም? ጥመት የለም። ድብብቆሽ የለም። ያውቁት ይሆን ብሎ ራሱን እንቆቅልሽ እግዚአብሔር አይጫወትም በልጆቹ። በሚገባን መንገድ ባለንበት level እግዚአብሔር ራሱን ይገልጥልናል። እግዚአብሔር ስሙ የተባረከ ይሁን። መጽሐፍ ቅዱስ ስለዚህ ነው አምላክ ሆይ ዙፋንህ የዘላለም ነው፣ የመንግስትህም በትር የቅንነት በትር ነው። የምንድን ነው? የቅንነት በትር። እግዚአብሔር ሲፈርድ እንኳን በምንድን ነው? በቅንነት ነው የሚፈርደው።
አይኑ እንዳየች ዝም ብሎ ምን አይልም፣ አይፈርድም። በቅንነት በአሕዛቦች ላይ እንኳን ሲፈርድ በቅንነት ነው የሚፈርደው። እነዚህ አላመኑኝም አልተቀበሉኝም ምናምን ብሎ ዝም ብሎ ፍርደ ገምድል አይደለም እግዚአብሔር። እነሱ በቅንነት ይፈርድባቸዋል፣ ፍጥረቱ ናቸውና። እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። ቅንነት፣ እስቲ ስለ ቅንነት፣ በቅንነት በመሆናችን ምን እንደምንጠቀም አንዳንድ ነገሮችን ልነግራችሁ እወዳለሁ። እግዚአብሔር ስሙ የተባረከ ይሁን። በመጀመሪያ ደረጃ ቅድም ባነበብነው ክፍል ላይ ቅን በመሆናችን ወይም ቀና ልብ ሲኖረን ቅንነት ምኑን ታያለች አለ? ፊቱን ታያለች። Wow! እግዚአብሔር ስሙ ይባረክ። ቅንነት፣ ቀና ልብ፣ የተቃና ማንነት የማንን ፊት የማየት እድል አለው? የእግዚአብሔርን ፊት የማየት እድል አለው። የእግዚአብሔርን ፊት ማየት የሚፈልግ ሰው እስቲ ከፍ አድርጉት። ልባችን ይቅና። ልባችን ምን ይሁን? ቀና ይሁን። ልባችን ቀና ካልሆነ ወገኖች የሰዎችን ፊት እያየን እናገለግላለን፣ የእግዚአብሔርን ፊት እያየን ሳይሆን። ግልጽ ነው። የእግዚአብሔርን ፊት ያዩ ሰዎችማ፣ የእግዚአብሔርን ፊት አይተው የሚያገለግሉ ሰዎችማ መቼውንም ከሁሉም ጋር ሰዎች ጋር ተስማምተው በሰላም ኑሩ ተብሎ አልተጻፈም። ምክንያቱም እግዚአብሔር ያያሉ፣ ፊቱን ያያሉ፣ እሱ እንደሚለው ይናገራሉ። ያለ ሰው አይመችም። ሰዎች ደግሞ against ለዛ ይሆናሉ። Even አሁን በዚህ ዘመናት ሆነን ልንገራችሁ፣ በጣም አሁን የትንቢት አገልግሎት ገኗል አይደል? እውነቱን የሚናገሩ ሰዎች እንደምን እንደሚቆጠሩ ታውቃላችሁ? ሟርተኞች ይባላል። ምኖች? የልባቸውን ፍቃድ ስላላገለገሉ፣ የሚፈልጉትን ትንቢት ስላላመጡላቸው ምን እንደሚሏቸው ታውቃላችሁ? እሱ ያሟርታል፣ እሷ ምን ትላለች? ታሟርታለች። የሚገስጹ፣ እኔ እግዚአብሔር እንደው ትንቢትን ካመጣልኝ የጎደለኝን ነገር ይንገረኝ እንጂ ያለኝንማ የሚሆነው ነገ የሚሆነው ነገር ተውት ይሆናል። እሱ ግልጽ ነው ወገኖች። ስለዚህም እውነተኛውን ነገር የሚነግሯችሁ ስንት ጉድ ውስጣችሁ እናንተና እግዚአብሔር የምታውቁት ነገር እያለ ትባረካለህ፣ ትከናወናለህ ቢል እዛ ጋር ነው የዛን ሰው አገልግሎት የምንቀው። ምክንያቱም እዚህ ጋር ጉድ አለኛ፣ ጉድ አለኛ፣ ጉዴን ነግሮኝ ከዛ ከጥፋት ነገ ሊገለኝ ቀን የቀጠረ ማንነት በውስጥ እያለ፣ ሊያጠፋኝ ሊያዋርደኝ ያለ የአሮጌው ሰው ማንነት ንግስና እኔ ላይ እያለ መባረክ ምን ይጠቅመኛል? Material ወደ እኔ ቢመጣ ምን ይጠቅመኛል? እውነተኛ በረከት የውስጥ ለውጥ ነው። አሜን ወገኖች፣ የውስጥ ለውጥ። ምክንያቱም የምናያቸው ነገሮች ሁሉ ነገ ያልፋል፣ ባለመኖር ይጣፋል። የማይጠፋ ማንነት በውስጣችን ያለ ያ ለክብር የሚሆን ነገ ማናፍርበት የአዲሱ ሰው ማንነት ነው። አሜን ወገኖች፣ እግዚአብሔር ስሙ የተባረከ ይሁን። ያ እንዲሆን በቃ ይህን ነው መማፀን ያለብን በእግዚአብሔር ፊትም። እነዚህም ቅን መሆናችን ወገኖቼ የእግዚአብሔርን ፊት ለማየት ሰፊ opportunity አለ። በየትኛውም ስፍራ ፊቱን ለማየት፣ ምክንያቱም እግዚአብሔር ቅንነትን ይወዳል። ሁልጊዜ ዓይኖቹ ወደ ቀኑ ልቦች ነው፣ ወደ ተቃኑ ልቦች ነው። ለዚህ እኮ ከቅኖች ጋር ቅን ሆኜ እገኛለሁ፣ ከጠማሞች ጋር ጠማማ እንዲህ ሲል እኮ የሆነ እግዚአብሔር ይጠማመማል ማለት አይደለም። እንደ ጥመታቸው ይተዋቸዋል። በሌላ ከተቃኑ ጋር ግን እስከ መጨረሻው ድረስ አብሮ ይሄዳል እግዚአብሔር። ስለዚህ የእግዚአብሔርን ፊት ማየት የምንፈልግ ከሆነ ወገኖቼ ቅኖች፣ ልባችን የቀና ይሁን። ምክንያቱም ቅድም እንዳየነው አንተ ልብን ትመረምራለህ። ምን ትላለህ? የእግዚአብሔር እኔ ምናልባት የውጭ ነገር አይቼ አንደበት ላይ ያለውን ነገር አይቼ በጣም ልታለል እችላለሁ። ግን እግዚአብሔር screen ያደርጋል፣ ያሳልፈናል። በመንፈሱ ሲያይ የዛን ጊዜ ቀሎ መገኘት ይከብዳል፣ ያሳፍራል። ወገኖቼ ሰዎች ሁሉ አይቀበላችሁ፣ ግን የእግዚአብሔር መንፈስ ይቀበላል። የእግዚአብሔር ቃል right ይስጣችሁ። ሰው ሁሉ አቦ ምናምን ብሎ ከፍ ከሚያደርጋችሁ ልንገራችሁ፣ ሰው ሁሉ ቢያከብራችሁ፣ እኔ እግዚአብሔርን ጠይቄዋለሁ። ላለመሰናከል፣ በሰዎች ላለመጎዳት ራሴን አሳምኘዋለሁ። እስከ ዛሬ ድረስ ወይኔ ሰበረኝ እንዲህ በቃ አደቀቀኝ የምለው ሰው የለም። እግዚአብሔር ስሙ ይባረክ። ላለመሰናከል ለራሳችሁ ንገሩ። መቼ እንደሆነ ታውቃላችሁ? እነዚህ ጥምም ያሉ ነገሮች ወደ እናንተ ሲመጡ ቀና መንፈስ በእናንተ ውስጥ ካለ አቃንታችሁ ከእናንተ ጋር fit እንደሚያደርግ ትቀበሉታላችሁ። እስቲ አሜን ይባላል። ስለዚህም ቅንነት የእግዚአብሔርን ፊት ያሳያል። በፊቱ አናፍርም። እንኳን አይደለም በእግዚአብሔር ፊት ያለ ቅንነት ለመቆም በሰው ፊት እንኳን አንዳንድ ጊዜ የሆነ ለአንድ ሰው የሆነ አመለካከት ካለ ስንገናኝ እንኳን የሆነ ነገር ይገለጣል አይደል? የሆነ ፊቱን እንኳን በሙሉ አይናችን ለማየት እንኳን አቅም እናጣለን። እንኳን ሁሉም በሚችል በሁሉ ስፍራ ያለ የውስጡም የውጩም አንድ ለሆነለት በአንደበት አንዳንድ ጊዜ እንደው ለአንዳንድ ስህተቶቻችንና ድካማችን እግዚአብሔርን ለማስረዳት ስንሞክር አናፍርም። ያው ጌታ እንዴት መሰለህ ይሄንን እኮ ያደረኩት እንዲህ ስታረገኝ እንዲህ ስላረኩ ነው። ግድ የለም፣ ምንም ማብራሪያ ውስጥ አትግባ። እግዚአብሔር የልብን፣ እስቲ ተናገር፣ የልብን በሱ ፊት ሁሉ እርቃኑ፣ ሁሉ ነገር እርቃኑ ነው። ስለዚህ ምንም ማስረዳት አያስፈልግም። እግዚአብሔር ስሙ ይባረክ። ሌላው ደስ የሚለው ቅድም ያልኳችሁ መዝሙር 11:7 ላይ ነው ቅንነት ፊቱን እንደምታይ መጽሐፍ ቅዱስ የሚነግረን። ከመልካም ነገር አንጎድልም። መቼ? እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸው። ከምን ነገር? መልካም የሚባሉት ነገሮች ሁሉ ያገኙታል። በሌላ ቃል በቅንነት ከሄድን መልካም ተብለው በሰዎች አይምሮ ያሉ ነገሮች ሁሉ፣ እንደውም ያኛው ላይ ሌላ ትርጉም ላይ ሳይ መልካምን ነገር አይነፍጋቸውም። እግዚአብሔር ስሙ የተባረከ ይሁን። እስቲ ከጎናችሁ ያለውን ሰው አንተ ብቻ በቅንነት ሂድ፣ ከመልካም ነገር አትጉደል በሉት። እሰይ አሹ እኛ ገለተው አሜን። የገባው ብሏል። አሜን። እግዚአብሔር ስሙ የተባረከ ይሁን። በቃ እኛ በቅንነት ከሄድን እግዚአብሔር ካዘጋጀው በእግዚአብሔር እይታ መልካም የተባሉ፣ በሰው እይታ መልካም የሚባሉ ብዙ መልካም ያልሆኑ፣ ስለዚህ ከመልካም ነገር አንጎድልም እያልኩ ብቻ በምን እንሂድ? በቅንነት እንሂድ። እግዚአብሔር ስሙ የተባረከ ይሁን። ሌላው ከክፋት ይድናል። ከክፋት ይድናል። ምን እንደሚል ታውቃላችሁ? ምሳሌ 28:18 ላይ፣ እግዚአብሔር ስሙ የተባረከ ይሁን። በቅንነት የሚሄድ ይድናል፣ በጠማማነት የሚሄድ ግን ወዲያው ይወድቃል፣ ይሰናከላል። ክፉን እኮ አንድ እውቀት ገብቶብናል። መጀመሪያው ሰው ሲወድቅ፣ አዳምና ሔዋን ሲወድቁ አንድ እውቀት ገብቶብናል። ምንድን ነው? መልካምና ክፉን ምን ማለት መለየት። ስለዚህም የሰው ልጅ የአሮጌው ማንነት ያ ነገር ከገባበት ጊዜ ጀምሮ ዘመኑ ሁሉ የሩጫ ነው። ለምንድን ነው የሚሮጠው? ለምንድን ነው የሚሮጠው? ከክፉ ለማምለጥ፣ መልካሙን ለመያዝ። አሁን እኮ በውጭ የምናየው ያንን ነው። ለዚህም ነው የእግዚአብሔር ቃል ወደዚህ መለሰንና እረፉ፣ እኔም እንደ አምላክ እንደሆንኩ እወቁ። ክርስትና የሚጀምረው ከሩጫ ሳይሆን ከእረፍት ነው። ያረፈ ሰው ተነስቶ ብዙ መሮጥ ይችላል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ምን እያልን ነው? በቃ ያ እውቀት፣ ከዛ እውቀት የገላገላቸው ክርስቶስ ኢየሱስን ያመኑ ሰዎች ብቻ ናቸው። ተፈጸመ ብሎ ነገሩ ከመጨረስ ጀምሮ በዜሮ አጣፍቶት፣ እግዚአብሔር ስሙ ይባረክ። ስለዚህም አሁን ከክፉ ምናምን መልካሙን ይዘናል። ማነው መልካሙ? ኢየሱስን ይዘናል። እሱን የያዙ ሰዎች ህይወታቸው ከምንድን ነው የሚጀምረው? ከእረፍት ነው። አሁን ክፉ ምናምን፣ ስለዚህ የያዝነው ቀና ስለሆነ ልባችንም ስለሚቃና ክፉን ከመፍራት እናቆምና ቀና ቀናውን እናደርጋለን። ስለዚህ ቅኖች ከምን ይድናሉ? ከክፉ ነገር ይድናሉ እያለ እንደው የምትፈሩ ክፉ ይሄ ነገር ይደርስብኛል ምናምን የምትሉ ነገር አለ። የምስራች አለ። የምስራች አለ። ልባችሁ ይቅና፣ ያ ክፉ ነገር አያገኛችሁ። ያ እንኳን እንደው ክፋት የሚባለው ነገር እንኳን ሲመጣ ለምን እንደሆነ ለበጎ እንደሆነ ይገባል። የሚተረጉም መንፈስ አለኝ። እግዚአብሔር ስሙ ይባረክ። ስለዚህ ነው በነገር ሁሉ ለማመስገን አቅም የምናገኘው፣ የምስጋና ህይወትን የምንለማመደው በውስጣችን የቀና ነገር ሲሆን፣ ቀና ቅንነት ካለ ለክፋት የሚመጡትን ለበጎ የሚለውጥ ማንነት በእኛ ውስጥ ስላለ በነገር ሁሉ ለማመስገን አቅም ይኖራል። ለዚህ ነው ዛሬ ቢሆን ያልኩት። አሜን ወገኖች፣ እግዚአብሔር ስሙ የተባረከ ይሁን። ስለዚህ በነገር ሁሉ ለማመስገን አቅም የሚኖረን፣ አንዳንድ ሰዎች በኋላ ላይ እመጣበታለሁ፣ እከሌን እንዲሁ ሳየው ይደብረኛል የሚሉ ሰዎች አላጋጠማችሁ? በቃ ሳየው ይደብረኛል። እይታው ምን ብሏል? ሰውዬው ተጣሟል። ጤናማ ነገር ደግሞ ያላችሁ ሰዎች ውይ እከሌን እንዲሁ ከሜዳ ተነስቼ፣ ይሄ ነው ጤነኛው፣ ከሜዳ ተነስቶ ያለ አንዳች ጥቅማ ጥቅም ሰውን መውደድ የሚያስችል ማንነት ነው የተሰጠን። ለምሳሌ ጌታ ምናችንን አይቶ ነው የወደደን? ምን የሚያስወድድ ነገር አለ? የሞተ ሰው ምኑ ወደደ? በበደላችንና በኃጢአታችን ምክንያት ምን ነበር? ሙታን ሰፈር ወይ ሬሳ ሲያምር የሚል የለም አይደል? ይባላል እንዴ? እንዴት አይዞች የሚገባው ግን ጌታ ያንን ወደደን። ስለወደደን ሕይወት ዘራብን እና በሕይወት አኖረን። ስለዚህ ሙታን ሙታንን ቢጠላ ምን? ስለዚህ ሕያው ከሆነ ያ ሕያው የሆነው የክርስቶስ መንፈስ በእኛ ስላለ የሚጠላውን እንጠላለን፣ መወደድ የሚገባውን ደግሞ እንወዳለን። ጌታም እኮ ኃጢአትን በጣም ይጠላል፣ ግን ኃጢአተኛውን ይወደዋል። ግልጽ ነው። ለዚህ ነው ከኃጢአት ሊያነጻ የሚችል ማንነት አዘጋጅቶ እጥብ ሽልምልም አደረገንና አማረብን እንጂ እኮ እንዲህ አልነበረም። አንዳንድ ጊዜ እንደው ልጆች ያላችሁ ታውቁታላችሁ። ከውጪ ወይም ቆይታችሁ አሁን ዝንጥ ብዬ ወደ ቤት ስሄድ በረከት ጭቃ ምናምን አብኩቶ ዳዲ ምናምን ብሎ ልቀፍ ቢለኝ፣ ቆይ ቆይ፣ አንተ አሁን መታቀፍ ሳይሆን ያለብህ ምንድን ነው? መታጠብ ነው። ጆሮን ይዤም ሆነ የሆነ በቃ ጭቃ የሌለበትም አጥቤው አሳምሬው ምን እለዋለሁ? ጌታ እኮ እንደዛ ነው ያደረገው። አሜን ወገኖች። ጌታ ሆይ ብለን ስንል፣ አሁን አንተ የልጄ የኢየሱስ ክርስቶስ ደም ነው የሚያስፈልግህ። አንተን እንዳቅፍ እንደዚሁ ባቅፍ ትጠፋለህ። በሌላ አባባል ግልጽ ነው። እጥብጥብ አድርጎ በእርሱ ዘንድ ብቃት እንዲኖረን፣ ተቀባይነት እንዲኖረን የሚያደርገውን የክርስቶስን ደም በእኛ ላይ አፈሰሰ። ያ ነው ብቃት የሆነ። አሁን ያለ አንዳች ልዩነት በአንድ አይነት ወንበር ላይ ተቀምጠን ሁላችንም ተቀባይነት እንዲኖር ያደረገን፣ እኩል ያደረገን የልጁ የኢየሱስ ክርስቶስ ደም ነው። አሜን ወገኖች። ለዚህ ነው ሁሌ የምንለው የሚበልጥ የሚያንስ የለም በእግዚአብሔር ቤት ውስጥ፣ ሁሉ እህትና ወንድም ነው የምንለው። ግልጽ ነው ወገኖች። እንደው professional ሰዎች አትቀየሙኝም፣ ወይም ነጋዴዎችም፣ እንደው ጥሩ professional ብትሆኑ፣ ኃይለኛ paid ብትሆኑ፣ ጥሩ ነጋዴ ብትሆኑ፣ ያ ሁሉ profession ኣችን ሆነ ሁሉ ነገር የሚጠቅመን የግል ኑሯችንን ለማሻሻል፣ የተሻለ ኑሮ ለመኖር እንጂ እችን በር አልፈን ስንገባ እዚህ ከማንም አንበልጥም፣ ከማንም አናንስም። እዚህ ያለው ሁሉ እህትና ወንድም በክርስቶስ ደም አንድ የሆነ ያንን ነው የምንለው። ግልጽ ነው ወገኖች። ለማንም ለምንም ልዩ የአክብሮት ስፍራ የለም። ሁሉ በክርስቶስ ኢየሱስ ደም የተገዛ የከበረ ነው። አሜን ወገኖች። ትናንትናም ጌታን ያገኘ በደሙ ነው እኩል የሆነው ከኛ ጋር። ስለዚህም የሆነ don't feel bad፣ እኔ ትናንት የመጣው ምናምን፣ this is the house of God። አሜን ወገኖች፣ ደስ ይበላችሁና ከጎናችሁ ያለው እንደናንተ ሙታን መንደር ነበረ፣ በክርስቶስ ደም ድኖ የመጣ፣ አሁን ወንድም እህት የሆነ፣ በቃ ይሄ እውቀት ይግባብን። እግዚአብሔር ስሙ የተባረከ ይሁን። ከዚች መድረክ ስወርድ እኔም እንደናንተው ምንም nothing different፣ እንደናንተው በዋጋ የተገዛው እጣ ደርሶኝ እዚህ ጋር ቆምኩ እንጂ ተሽዬ እንዳልቆምኩኝ አውቃለሁ። በዚህ mentality አገልጋዮቻችሁንም እንድትቀበሉ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ስሙ የተባረከ ይሁን። ወደ ዋና ነገር የመጣ ሌላው በቅንነት የሚሄድ ሰው በአልጋው ላይ በሰላም ያድራል። እግዚአብሔር ስሙ ይባረክ። በመኝታው ላይ በሰላም ያድራል መጽሐፍ ነው የሚለው ላይ አይደለም። እናንብበው ክፍሉ። በቅንነት የሚሄድ በአልጋው ላይ ያድራል። ኢሳይያስ 54 ቁጥር 14 ላይ፣ 59 ቁጥር 14 ላይ በቅንነት የሚሄድ በአልጋው ላይ ያርፋል፣ ሲገላበጥ አያድርም። ነገር ጭንቅላቱን አጡዞት ቀን ውሎ ሲቦጭቅ ሲቦጨቅ የዋለውን ነገር ያንን እያሰበ እንቅልፍ አያጣም ነው። በሌላ አባባል አልጋው የምን ይሆንለታል? የእረፍት ይሆንለታል። ኃይሉን የሚያድስበት። ይህንን ቃል እንትን ሲል ያለፍኩትን እንቅልፍ ያጣሁባቸውን ዘመኑ ሳስብ እውነትም አልኩኝ። አንዳንዴ ከባል ከሚስቷ ጋር የሆነ ቃል ቡም ቅንነት ይታጣና ወዲህ ሲገላበጥ እሷም ወዲህ ስትገላበጥ አጋጥሞኛል። ቅንነት ሲበላሽ አልጋውን የ wrestling እንትን ነው የሚሆነው፣ የእንቅልፍ ቦታ የመገላበጫ ነው የሚሆነው። ስለዚህም ቅንነት ካለ መጽሐፍ እንደሚለው ምንድን ነው? አልጋችሁ ላይ በቃ እርፍ ብላችሁ ኃይላችሁ ታድሱ፣ የሰላም እንቅልፍ። እግዚአብሔር ስሙ ይባረክ። ሁል ጊዜ ውሏችሁን አንዳንድ ጊዜ review የምናደርግበት ጊዜ ቢኖረን ጥሩ ነው። ወደ መኝታችን ከመሄዳችን በፊት እናደርጋለን። እኔ ግን አደርጋለሁ አንዳንድ መንፈስ ማስተዋል ሲሰጥ ቀኑ ውሏችንን review ስናደርግ የሆነ ቦታ በንግግር ይሁን በስራ በምናምን የሆናች ቅንነታችን የተጣመመበት ቦታ ሊኖር ይችላል። ያንን በምን እንደሚቃና ታውቃላችሁ? በንስሐ። ንስሐ ያላደጉ ሰዎች ህይወት ሳይሆን ያደጉ ሰዎች የህይወት ልምምድ ነው። እስቲ አሜን። አይ፣ ምን ነው? ብልጦች ናቸው ወዲያውኑ ንስሐ የሚገቡ፣ ሞኞች አይደሉም፣ ወይም ስላላደጉ አይደለም።
ያ የእድገት ህይወታችሁ እንዲያድግ ከፈለጋችሁ፣ ቀጣይነት እንዲኖረው ከፈለጋችሁ፣ አንዱ ነገር ልንገራችሁ፣ እንደው ፍጹሞች አይደለም። ለዚህ ነው መጽሐፍ ቅዱስ እንደው ፍጹም ነን ብለንም ራሳችንን እንዳናመጻድቅ፣ በቃ ኃጢአትም ሰራን ብለን ብርግግ ብለን እንዳንጠፋ፣ ልጆቼ ሆይ ኃጢአትን አታድርጉ። ምን አታድርጉ? ኃጢአትን አታድርጉ። In case ለዳኑ እኮ ነው የሚጽፈው ይሄ ሰው አይደለ እንዴ? ዮሐንስ መልእክት ላይ ምናልባት ኃጢአት እንኳ ብታደርጉ ምን አላችሁ? ከአብ ዘንድ ጠበቃ አላችሁ። ምን የሚል? ማረው፣ ይቅር በለው የሚል። ግልጽ ነው ወገኖች። እንደዛ ባይሆን እኮ ይሄ አያስፈልገንም ነበር። ስለዚህም ክርስትና የንስሐ ህይወት ነው። ባይ የምን ህይወት ነው? አንዳንዱ ከድርጊት በኋላ የምንባንንበት አለ። አንዳንዱ ደግሞ ገና ሀሳቡ ሲመጣ ወዲያውኑ shift የምናደርግ ንስሐ የምንገባበት አለ። ክፉ ሀሳብ ሲመጣ፣ ጠማማ የሆነ ነገር ውስጣችን ማሰብ ሲጀምር በኢየሱስ እግዚአብሔር ሆይ ምን በለኝ። ለዚህ ነው ሕጉን አጠበቀውና ያየ ይሄ ነው ያመነዘረ ምናምን ሳይሆን ያያል። ከድርጊት በኋላ አይደለም ንስሐው፣ ገና ሀሳቡ ሲመጣ ነገርን አስተካክል። ጥምም ስትል አቃና ቶሎ ራስን በምን? በንስሐ። ታዲያ ንስሐ አሪፍ አይደለ እንዴ? ንስሐ ጥሩ አይደለ እንዴ? ሸጋ በሉ እስቲ። እግዚአብሔር ስሙ ይባረክ። ስለዚህም ቅኖች በመኝታቸው ላይ በሰላም ያድራሉ። ቅንነት በሰላም አልጋችን ላይ እንድንተኛ፣ አልጋ የእረፍት ቦታ እንዲሆንልን ይሆናል። እንደው የእግዚአብሔር ቃል እኮ አዋቂ ሁሉ ሙሉ ነው አይደል? መጽሐፍ ቅዱስ ምንድን ነው? በቃ ቅንነት ጥምም ያለበትን ቦታ አሁን ምን እያለ ነው? ይሄ እኮ መቃናት እያደረግን እኮ ነው አይደለ? እኔ እንደዛ ነው የሚሰማኝ፣ እንደዛ ነው የሚሰማኝ። እግዚአብሔር ስሙ የተባረከ ይሁን። አይዟችሁ፣ ነገር አላበዛባችሁ። ሌላው ቅኖች ከሚጎዳቸው ነገር እንኳን ይተርፋል፣ ወይም ከጠላቶቻቸው ንክሻ ይተርፋል። ለዚህ ጥሩ ምሳሌ የሚሆነን ይህንን ሀሳብ ያገኘሁት ዳንኤል 6:22 ላይ። ዳንኤል ወዴት ተጣለ ይላል? እነዛ ክፉዎች አሴሩ፣ ቀመሙ፣ ብዙ ነው ታሪኩን ታውቁታላችሁ። ወደ አንበሶች ጉድጓድ ምን ተጣለ? ተጣለ አይደል? ከዛ ንጉሱ በማለዳ ሄዶ ስንት ሲለው ምን አለ? ዳንኤል ምን ነበር ያለው? ንጉሥ ሆይ በፊትህ ቅንነት ተገኝቶብኛልና ያለው፣ አልበደልኩምና አምላኬ መላእክቱን ልኮ የአንበሶችን አፍ ምን አለ? ዘጋ። እንደውም በጉድጓድ ውስጥ እኔ ቀጠልኩት ነው፣ እንዳይበርደኝ በትንፋሻቸው ሲያሞቁኝ አደሩ ያለ ይመስላል። መጽሐፈ ስንታየሁ ልቀት ይላል። እንደውም ሲያሞቁኝ እንዳይበርደኝ በጉድጓድ ውስጥ ይበርዳል። በትንፋሻቸው ሲያሞቁኝ አደሩ ያለ ይመስላል። ምን ተገኝቶብኛል? ዳንኤል በእርግጥ ቅን ነበር። በቅንነት አምላኩን ምን የሚል ነበር? የሚያመልክ ነው። ስለ እውነት የቆመ ሰው ነው። በግፍ ወዴት ተጣለ? ወደ ጉድጓድ ተጣለ። ወደ አንበሶች ጉድጓድ ተጣለ። አንድ እውነት ልንገራችሁ፣ በዙሪያችሁ ያሉት ሰዎች ዓለማውያን ሊሆኑ ይችላሉ፣ መንፈሳዊ ሰዎች whatever ጥሯቸው፣ መክረው ነገሮችን ጠምዝዘው የሆነ ታፔላ ሰጥተው በሕግ ምናምን መጥቀሻ ምናምን አድርገው ወደ ጉድጓድ ቢጥሏችሁ አትበሉ። አሳልፈው ቢሰጧችሁ እንኳን አትጎዱ። እንደውም ለነሱ የማመስገኛ ምክንያት አድርጎ እግዚአብሔር ሸልሞ ያወጣችሁ። አሜን ወገኖች። ዛሬ ይህንን በድፍረት ለመናገር እወዳለሁ።
ሬሳ ተሸክማችሁ የምትዞሩ ሰዎች፣ አንዳንድ ሰዎች እኔ እግዚአብሔር ረድቶኝ አንዳንድ ጊዜ እነዛን ሰዎች የእግዚአብሔር መንፈስ ሕያው አድርጎ በሕይወት ያኖራቸው እንጂ አንዳንድ ሰዎች ወደ ሕይወታችን መጥተው በልባችን ውስጥ ስፍራ ያላቸውን ሰዎች በተለያየ ቀን ዷ ዷ እና ይገድሏቸዋል። የት የት ነው የሚገሏቸው? ልባችን ውስጥ፣ ውስጣችን። ከዛ ሬሳ ተሸክሞ ያንን ሰው ሲታይ የሚታየው በዛ ሰው ውስጥ ምንድን ነው የሚያየው? የሞተ ሰው። ምክንያቱም ቅንነቱ ተበላሽቶበት፣ አበላሽተውበት ስለዛ ሰው ከዛ ከመውደድ ከፍቅር ጎድሎ ያንን ሰው ሬሳውን ተሸክሞ የሚሄድ ሰው አለ። ምላችሁ ይገባችሁ ይገባናል። ግልጽ ነው ወገኖች። አንዳንድ አሁን በውስጣችሁ የሞቱ ሰዎች የሉ፣ የተገደሉ ሰዎች፣ ሰዎች የገደሏቸው በእናንተ ልብ እሱ እኮ ብለው ነግሯችሁ ስለዛ ሰው ቅንነታችሁን አበላሽተውባችሁ በዜሮ አጣፍተውባችሁ ገለዋቸው። እነሱስ ገለዋቸው ሄደዋል። እነዛ ሰዎች አታገኟቸውም እኮ ሄደዋል። ግን የሞተ ነገር ተሸክማችሁ የምትዞሩ እናንተ ነው። መጀመሪያውን መሳሪያ ሲያቀባብሉ ነው defense አርጓቸው። አንዳንድ ሰዎችን እኔ ስለ የሆነ ነገር ሊነግሩኝ ነው እንዲሁ ሳላውቀው እየወደድኩት መኖር እፈልጋለሁ። ግልጽ ነው ወገኖች። ገለው ሬሳ መሸከም ይከብዳል። በሕይወት ያለን ሰው መሸከም ቀላል፣ ደገፍ ማድረግ ይሆናል አብሮ ለመሄድ። ዛሬ ወገኖቼ ብዙ የሞቱ ሰዎችን በልባችሁ ተሸክማችሁ የምትዞሩ፣ ቅንነታችሁን ያጣችሁባቸው፣ this is the time። ዛሬ ሕያው የሚያደርግ የእግዚአብሔር መንፈስ በመካከላችን አለ። እነዛን ሰዎች ምንም ምክንያት የላችሁም ለመጥላት። እነዛን ሰዎች ሬሳቸውን ተሸክማችሁ ለመሄድ ምንም ምክንያት የላችሁ። የሞቱ እንኳን ቢሆኑ ሕያው ሕይወት ለሚሰጠው ለጌታ ማስረከብ፣ ማቅረብ፣ መማለድ የእኛ ድርሻ ነው። ገዳዮችም ከመግደል አቁሙ። ይህ መልእክቴ ነው ለዛሬ። ገዳዮችም እናቁም። በሰፈርነው መሰፈሩ አይቀርም ለኛ። የዘራነው ማጨዳችን አይቀርም። 5 ደቂቃ ከአንዳንድ ሰዎች ጋር ስታሳልፉ ሬሳ በሬሳ አድርገዋችሁ ነው የሚሄዱት። ዞር ስትል እዚህ ጋር ሞቷል። ወገኖቼ ቀና ልብ ካለን የተጣመመውንም አቃንተን ስለምንሰማ ከመሞትም ከመገደልም እንተርፋለን። የሆነ ድራማ አይደለም የምሰራው፣ መንፈሳዊ ነገር ነው የምነግራችሁ። ስለዚህም እንዲሁ ከሜዳ ተነስቶ መውደድ ይሁንልን። እንዲሁ ከሜዳ ተነስቶ ከመጥላት ይሄ ያተርፈናል። አንዳንድ ሰዎችን መጥተው ሊገሉብኝ ሲሉ defense ያረኳቸው ሰዎች በድካሜ ከጎኔ ቆሞ ሲረዱኝ አይቻለሁ። እግዚአብሔርን ስለዚህ አመሰግናለሁ። ስሳሳት ሀይ ያሉኝ የመለሱኝ ሰዎች እነዛ ሰው ቢሞቱ ኖሮ ብዬ ሳስብ ሳይሞቱ ለእነሱ ለማልቀስ አቅም አለ። ግልጽ ነው ወገኖች። ስለዚህም እነዛ ሰዎች ይጠቅሟቸዋል አንድ ቀን፣ ምክንያቱም ያው የእግዚአብሔር መንፈስ በእነሱ አለ። እንዲህ ከሆነ እቺ ቤተ ክርስቲያን የቅኖች ቤተ ክርስቲያን ትሆናለች። አሜን አሜን። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ከሚጎዱን ሁሉ በቅንነት ከሄድን ሊበሉን ሊቦጫጭቁን ከተዘጋጁ ሁሉ እግዚአብሔር ያተርፈናል። አፋቸው ምን እያለ እየዘጋ እየዘጋ። አንዳንድ ጊዜ ይኸውላችሁ ቅን ሆናችሁ ከተገኛችሁ እቺ እንደው ብላት ደስ ይለኛል። አንድ ሰው መጥቶ እከሌ እኮ ጅብ ነው ካላችሁ እኔ ጅብ ምናምን ብላችሁ አትከራከሩ። እንደ ሰው ኑሩና ያ ሰው መጥቶ ሲያይ እንደ ሰው ካወራችሁት፣ እንደ ሰው ትሪት ካረጋችሁት፣ እንዴ የሰው ጅብ አልተባለም እንዴ? ለካ ምንድን ነው? ሰው ነው። ተረፍኩ ብሎ ታተርፉታላችሁ። ስለዚህ ግን እንደተባለው ሆኖ ላለመገኘት ደግሞ በእግዚአብሔር ቃል ራሳችንን እየፈተሽን ቀናውን መንገድ መሄድ አለብን። እግዚአብሔር ስሙ ይባረክ። ቀናዎች ከሆንን ሌላኛው ምን እንደሚሆን ታውቃላችሁ? ሚልኪያስ 2:6 ላይ በሰላምና በቅንነት ሄደ፣ ብዙ ሰዎችንም ከኃጢአት መለሰ ይላል። እግዚአብሔር ስሙ ይባረክ። በቅንነት የምንሄድ ከሆነ ብዙዎችን ተላላፊዎችን ወደ እግዚአብሔር መንግስት፣ ወደ እግዚአብሔር፣ ወደ ቀናው መንገድ መመለስ opportunity አለ፣ እድሉ አለ። አሜን ወገኖች። ምን አለ እዚህ? የእግዚአብሔር ቃል እኮ ነው፣ አንብቡት። ሚልኪያስ ምዕራፍ 2:6 ላይ በሰላምና በምን ሄደ? በቅንነት ሄደ፣ ብዙ ሰዎችንም ከኃጢአት ምን አለ? መለሰ። ብዙ ጠማማዎችንም ከሱ ቀናነት የተነሳ ብዙ ጠማማዎችንም አቃና ማለት ነው። በሌላ አባባል አብረን ስለዚህም ይሄ ነው ማለት ነው መንገዱ። የክርስትና መንገዱ ይሄ ነው ወገኖች። ብዙ ቅንነትን የሚያበላሹ ነገሮች በደጅ አሉ። ቅንነት እንዴት ነው የሚበላሸው? ቅድም ነካክቼዋለሁ። አንደኛ ከመስማት፣ ሁለተኛ ከማየት። ምን ይላል? የምንሰማቸው ነገሮች፣ የምናያቸው ነገሮች መጥተው ውስጣችንን ነው ምን የሚሉት? የሚያጣምሙት፣ የሚያበላሹት። ለዚህ ነው ውስጣችን ተጣሞ አንደበታችን የቀና ቢሆን ውስጣችን ይጮኻል። ልክ እኛ እንዲህ ብለን ስንል አቤት ውሸት፣ አቤት ውሸት ምናምን የሚል ህሊናችን ብሎ ብሎ ስለሚያውቅ እኔ የተለየው ስለሆንኩ አይደለም። ሁላችንም አንድ ሰፈር ነን አይደል? እዚህ ጋር እቺ ብሎ ደግሞ ስለኔ ምናምን ይላል ውስጥ። ጌታ ይባረክ ስላገኘው ደስ አለኝ ምናምን ይላል ውስጥ። ይቻላል እንዴ ይላል ውስጥ። እንዲህም ይቻላል? ኧረ አይቻልም። ለዚህ ነው የእግዚአብሔር ቃል ሕያው። ኢዮብ ላይ አንድ ቃል ተናገረ። ኢዮብ ምን አለ? 33 ላይ ቁጥር 3 ላይ ቃሌ የልቤን ቅንነት ያወጣል፣ ከንፈሮቼም የሚያውቁትን በቅንነት ይናገራል። ምን አለ? ከንፈሮቼ የሚናገሩት የትኛው ነው? የልቤን ቅንነት ውስጥ ያለው ነው። ያንኑ አንደበቴ ደግሞ ምን ይላል? ይናገራል። ምክንያቱም እነሱ የሚሉት ሌላ ነው፣ እሱ የሚናገረው ውስጡ ያለን ነው። እነዛ አድካሚ አጽናኞች ትዝ ይሏችኋል። ብዙ ቃላት በመናገር 37 ምዕራፍ መሄድ እንደሚቻል ገባኝ። ከእነሱ ህይወት ነው የተማርኩት። እግዚአብሔር ሳይናገር በመናገር ያላለውን በማለት እንደዚህ ይህን ሁሉ ምዕራፍ ይኬዳል እንዳልኩ ሄዱ አሉ፣ ፈጩት፣ ፈጩት፣ ፈጩት። ግን ኤሊሁ ከፍ ብሎ እዛው ኢዮብ ላይ ኢዮብ 6:25 ላይ የቅንነት ቃል እንዴት ኃይል አለው አለ። ለመሰማት ትፈልጋላችሁ? ሰዎች እንዲያደምጧችሁ ትፈልጋላችሁ? በቅንነት ሂዱና ስትናገሩ ያ የቅንነት ኃይል፣ የቅንነት ቃል ምን አለው? ይህን ሚስጥር ነው የምነግራችሁ። ምን አለው? ኃይል አለው። ዝም ብሎ እንደ ተራ ንግግር አይሆንም። ይህንን ኢዮብ ነው ያለው። ምክንያቱም እግዚአብሔር በቅንነት ጻድቅ ፈራጅ ስለሆነ መናገር ሲጀምር የመጀመሪያው ቃል ነው ኢዮብን ገል ያስጣለው። ገሉን የሚፍቅበት አቆመ። ኤሊሁም እዛ ነው፣ እኔ በቃ እግዚአብሔር መንፈስ ምን ተሞልቻለሁ። አሁን ለኔ no no no፣ አሁን እስቲ ለእኔ እድል ስጡኝ ብሎ ነው እኮ ዝም ያሰኛቸው። እነዛ እኔ የእድሜ ርዝመት እኮ ጥበብ የሚሰጥ መሰለኝ። No no፣ እንደዛ አይደለም። ኢዮብንም እንደ ንግግሩ ሲመጣ ከዛ ነገሮች ሁሉ በልካቸው። እግዚአብሔር ስሙ ይባረክ። ስለዚህም የቅንነት ቃል ምን አለው? ምን አለው? ኃይል አለው። ኃይል አለው። ሺህ ዝም ብሎ ንግግር ከመናገር በቅንነት አንድ ነገር መጣል ጥሩ አይመስላችሁ? አሁን ይህ እኮ ነው የጠፋው በዚህ ዘመን። ያውቃል የሚባል ሰው ብዙ ያወራል። ብዙ ደግሞ ባወራን ቁጥር ብዙ መሳት አለ። መጽሐፍ ይህንን የሚመክረን የምናውቃትን በቅንነት አንዷን ጣል አድርጎ ያቺ የሆነ ስትገለባበጥ ታያላችሁ አይደለም? እንደዛ ነው። የሰማነውን በልቦናችን ያሳድርልን። ከዚህ በላይ ብሄድ እንደው ቀላቅላለሁ፣ ግን አንድ ከእግዚአብሔር ቃል በዚህኛው በአዲስ ኪዳን ደግሞ እንደው እስካሁን ብሉይ ኪዳን ላይ ሰነበት፣ ከአዲስ ኪዳን ስለዚህ ምን ይላል ብትሉ መጽሐፍ ቅዱስ ይነግራል። ሁለተኛ ቆሮንቶስ 11:3 ላይ ይህንን እንደ ምክር ለሁላችንም እንደ ምክር መናገር እፈልጋለሁ። ምን ይላል? ነገር ግን እባብ በተንኮሉ እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት ንጽሕና ምናልባት እንዳይለወጥ ብዬ ምን እላለሁ አለ፣ እፈራለሁ። እባብ በተንኮሉ ማንን አሳታት? ሔዋንን አሳታት። ምኗን ያጣመመባት? ቅንነቷን፣ በእግዚአብሔር ላይ ያላትን አመኔታ፣ በእግዚአብሔር ላይ ያላትን መደገፍ ቃል ሰጥቶ ምን አላት? አጣመማት። አጣመመባትና ከእግዚአብሔር ይልቅ ማንን መስማት ቻለች? አንደኛ ቆሮንቶስ 5:8 ላይ እንዲህ ብሎ ይመክረናል። ከእንግዲህ በኋላ ህብረት ስናደርግ፣ በህብረት ስንቀመጥ፣ አብረን ስንበላ፣ አብረን ስንቆርስ፣ በዓልን ስናደርግ እንዲህ ብሎ ይመክራል የእግዚአብሔር ቃል አንደኛ ቆሮንቶስ 5:8 ላይ፣ ስለዚህ በቅንነትና በእውነት ቂጣ በዓልን እንድናደርግ እንጂ በአሮጌ በክፋትና በግፍ እርሾ አይደለም። ምን ላይ ነው ያለው? አዲስ ኪዳን ላይ አንደኛ ቆሮንቶስ ላይ ምዕራፍ 5 ቁጥር 8 ላይ ጳውሎስ ይህንን ይመክረናል። ስንገናኝ ልባችንና አንደበታችን ሌላው ልባችን ውስጥ ሌላ እርሾ፣ አንደበታችን ላይ ሌላ ቡኮ እንዳይሆን ምን እንበል? ቂጣም ስንቆርስ፣ ህብረት ስናደርግ፣ አብረን ስንሰባሰብ በምን ይሁን? እስቲ በምን ይሁን ወገኖች?
በቅንነት።
እስቲ ጮክ ብላችሁ ተናገሩ።
በቅንነት።
በቅንነት ይሁን። የልባችን ሐሳብና የአፋችን ቃል ተስማምቶ በቅንነት ወገኔን ወንድሜን ይጠቅማል በሚል በቀና መንፈስ እንጂ በተለያየ መንፈስ አይሁን። ተነስተን እንጸልይ።